ትዳር ከፈጣሪ ነው። ትዳር እሱ ሲፈቅድ ነው። እቺ ቃል ደስ ትላለች አይደለም? ይገባኛል፣ ትህትናም ሊሆን ይችላል። ነገር ግን በዚህ ትህትና በምትመስል ቃል ውስጥ ስንፍናችንን ልንሸፍነው አይገባም። ምን መሰላችሁ? ፈጣሪ ሁልጊዜም የሚባርከው የያዝነውን ነገር ነው። ፈጣሪ ያልያዝነውን ነገር ሊባርከው አይችልም። አንተ መልካምና አንቺ ጥሩ ትዳር የምትፈልጊ ከሆነ ግዴታ አንቺ መዘጋጀት መቻል አለብሽ። ትክክለኛውን ወንድ የመምረጥ journey ወይንም ኃላፊነት አንተም ላይ አንቺም ላይ አለብሽ። ፈጣሪ ተአምር መስራት ይችላል። ነገር ግን እጁና እግሩን አጣጥፎ ለተቀመጠ ሰው ተአምር አይሰራም። የፈጣሪ ተአምር መባረክ ነው። እኛ ስራ ቦታውን እንከፍታለን፣ ፈጣሪ ደግሞ customer ያመጣልናል። እኛ የሆነ ነገር እንጀምራለን። ልክ ስንጀምር በጀመርንበት ቅጽበት ደግሞ ያቺ ነገር ላይ ይጨመራል፣ ይባረክልናል። ምንም ጥያቄ የለውም። ነገር ግን ሱቁን የመክፈት ግዴታ እኛ አለብን። የመጀመር ግዴታ አለብን። የማሰብ ግዴታ አለብን። ፈጣሪ ለእኛ እጅና እግር ከማሰቢያ ጋር እየሰጠን እንድንጠቀምበት ነው እንጂ just የእሱን ተአምር እንድንጠብቅ አይደለም። ተአምሩ የሚሰራው እኛ መንቀሳቀስ ስንጀምር ብቻ ነው። ፈጣሪ ትዳርን ይባርክልሃል እንጂ ትዳር እንካ ብሎ አይሰጥም። ይህም ማወቅ አለብህ። አንቺም ይህም ማወቅ አለብሽ። ያሺውን ትዳር እንዲቀጥል የምትፈልጊውን ትዳር ምንም ጥያቄ የለውም ይባርከዋል። ከፈጣሪ ነው ብለህ ግግም የምትል አይነት ሰው ከሆንክ ሳያገቡ የሚሞቱ እኮ ሰዎች አሉ። ሳያገቡ የሚያርፉ ሰዎች አሉ። ለእነሱ ፈጣሪ የሚሰጣቸው ከሆነ ለምን ሳያገቡ ሞቱ? በእርግጠኝነት ልትለኝ የምትችለው ስላልፈለጉ፣ which means መፈለግ አለብህ ማለት ነው። አንተ መፈለግና መንቀሳቀስ መቻል አለብህ። ያኔ የያዝከውን ትዳር ይባርከዋል። መባረክ ነው ስራው እሱ። ያልያዝከውን ነገር ግን አይባርክልም። መያዝ ግን ግዴታ ነው።